ቁስል፣ የአንቺን ህመም በአንቺ ልክ ማንም
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ አለሁ ደህና ነኝ እኔ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ሀሳብ አስተያየት የሰጣችሁኝ ሰሞኑን በዚህ ቪዲዮ ይሄንን እዚህ ባለቀስኩበት ቪዲዮ በሰራሁት ቪዲዮ ሀሳብ አስተያየት የሰጣችሁኝ ብዙዎቻችሁ ውሸትና ግልጽ ያልሆነላችሁ ነገር አለ። ዛሬ ሀሳብ ልሰጣችሁ ነው የመጣሁት። ይሄ ቪዲዮ ደግሞ የተቀረጸው ትንሽ ቆየት ብሏል። ድምፁን አጥፍቼ ነው የምሰራበት። ምክንያቱም በዚህ ሰዓት እኔ እራት እሰራለሁ አይመቸኝም። ግን ማስረዳት አለብኝ ነገሩን አስረዳችኋለሁ ማለት ነው። እና ቪዲዮ የምሰራው በተመቸ በተመቸኝ ሰዓት ነው እንጂ እንደዚህ በማንኛውም ሰዓት ተነስቼ ቪዲዮ አልሰራም። ብዙ ጊዜ አንድ የሰራሁትን ቪዲዮ ሁለት ሶስት ቪዲዮ ሰራበታለሁ። ሀሳብ መስጠት ያለብኝን ነገር እየሰጠው ማለት ነው ቤተሰቦቼ ማለት ነው። እና እንግዲህ ይሄን ቪዲዮ የሰራሁት ኤፋ ፍቅረኛ በያዘ ቀን ነው። ይሄ ትክክለኛ የሰራሁት ቪዲዮ የዛ ቀን የሰራሁት ቪዲዮ ነው። በዚህ ቪዲዮ ብዙዎቻችሁ ቤተሰቦቼ የተቀየማችሁም አላችሁ፣ የተረዳችሁኝም አላችሁ። እኔ ደግሞ ለእኔ ድንገት ነው የሆነብኝ። ድንገት ለእኔ በዛን ሰዓት ድንገት ነው የቤዛ መምጣት እንትን ያለብኝ። ሲቀጥል እኔ ከኤፋ ጋር እያወራሁ ነበረ። በቃ እናንተ ያልገባችሁ ነገር እኔ አሁን ኤፋን እኮ ማፈላለግ ላይ ነው ያለሁት። ለምን ቁጥሩን አላገኘሁትም? ከሱ ምንም አይነት መልስ አላገኘሁም። የእናንተም ብቻ እናንተ ቤተሰቦች ብቻ የምትሰጡኝን ነገር የምትጽፉልኝን ነገር ነው እንጂ እያየሁ ያለሁት ኤፋ ምን እንደሚለኝ ገና አልሰማሁም። ስልኩን ማፈላለግ ላይ ነው ያለሁት። ስለዚህ እስከዛ ድረስ ደግሞ እኔ የማደርጋቸው ነገሮች ጥሩ አልነበሩም፣ ጥሩ mood ውስጥ አልነበርኩም። ግን አሁን ተመልሻለሁ፣ እግዚአብሔር ይመስገን። ቆም ብዬ ኤፋ የሚለኝን መልስ ማዳመጥ ነው ያለብኝ። ቤዛ ስለመጣች እኔና እሱ ፍቅር ይቆማል ማለት አይደለም። ምክንያቱም እያያችሁት ነው። ዛሬ እንኳን መጣሁ ብሎ በሌላ መንገድ ሄዶ ሸውዷት ነው የጠፋው። ስለዚህ የሆነ ነገር አለ፣ የሆነ ነገር አለ። ስለዚህ እናንተ ዝም ብላችሁ መለፍለፍ ማውራት ብቻ ሳይሆን እኔንም ተረዱኝ። እንዴ እኔ እኮ ማለት እንዴት ነው እንዴት ብዬ ላስረዳችሁ? መጀመሪያ ሰዓት ላይ ያው በጣም ስሜታዊ ሆኜ ስልኬን ሰብሬያለሁ፣ እጄንም በመዶሻ ተመትቻለሁ። አሞኝም ነበር። እግዚአብሔር ይመስገን አሁን ደህና ነኝ። እኔ ለእናንተ ምን አስዋሸኝ? ምን አስዋሸኝ እንዴ? እናንተ በቃ ይሄ በውሸት የሚሰራው እንደዚህ በቃ የሆነ አረብ ሀገር የሆነች ሴት ቪዲዮ መስራት አትችልም እንዴ? ሀሳቧን ስሜቷን መናገር አትችልም እንዴ? ግዴታ famous ቤት ወይ ሀቢባ ጋር ሄጄ ተሰቅዬ እያለቀስኩ ሀቢባ ጋር እንድነግራችሁ ነው የፈለጋችሁት? ምንድን ነው የፈለጋችሁት? አልገባኝም። አንዳንዶቻችሁ በጣም በጣም ነው አንዳንዶቻችሁ ሞራል የምትነኩት። በቃ እኔ በሰዓቱ የተሰማኝን ስሜት በቃ በንብረቴም ገለጽኩላችሁ፣ በአካሌም ገለጽኩላችሁ። ከዚህ በላይ እጄን በመዶሻ ተመታሁ። ከዚህ በላይ ምንድን ነው የምትፈልጉ? ከዚህ በላይ አለቀ በቃ። ከዚህ ሁል ጊዜ ደግሞ ለእናንተ እያልኩ ደግሞ እንትን አለም አልሳሳትም። እኔ አሁን ከእናንተ ጽሁፍ ነው ይሄ ሁላ የተረዳሁት። ምክንያቱም እኔ በሰዓቱ በጣም ተናድጄ ነበር። አሁን ላይ ግን አንዳንዶቻችሁ እህቶቼ ደግሞ የምትሰጡኝ ነገር comment በጣም በቃ እንጃ በጣም በቃ ያጽናናል ነገር እና ብዙ ነገር እንደሆንም ከብዙ ነገር ያዳናችሁኝ ቤተሰቦች አላችሁ። በዚህ አጋጣሚ ሳላመሰግናችሁ አላልፍም። እንዴ እኔ ለአቅመ ሔዋን አልደረስኩም? ለምንድን ነው ውሸቴን የሚሆነው? ለምንድን ነው በዚህ ልክ ለእናንተ ይሄ ለእናንተ ቪዲዮ እድሜ ልክ የማይጠፋ ቪዲዮ ነገ ትዳር ወይም የሆነ ነገር ይዤ የምደሰትበትን ነገር ለምንድን ነው ለእናንተ በውሸት የምለቀው ቪዲዮ ለምን ለቃለሁ? YouTube channel ስላለኝ ብቻ የሆነ የማይሆን ቪዲዮ ሰርቻ አልለቅም። ዛሬ ደግሞ ዛሬ በሰራሁት ቪዲዮ ላይ ደግሞ ብዙዎቻችሁ የምትሰሪውን ነገር ታውቂዋለሽ ወይ እንዴ? ግዴታ እኔ ሆቴል ለሆቴል እየዞርኩኝ ከወንድ ጋር መጋጋጥ አለብኝ? በቃ ባለኝ ነገር ሰራሁላችሁ። በቃ ባለኝ ነገር ሩታን ለማስተማር ሩታን ለቤተሰቦቿ ያለውን ነገር እንድትገልጽ ከአብርሽ ጋር መተቃቀፉ መጋጋጡ ምንም አይነት ጥቅም እንደሌለው ምንድን ነው? ምን ፍቅር እኮ ፍቅረኛ እኮ ካለሽ ነው የሚወድሽ። በቃ የሆነ ነገርሽ ከጎደለ ነገ ቀሪ ነሽ። በቃ ቤተሰብሽ ግን ሁል ጊዜም ከአንቺ ጋር ነው። ብትታመሚ ራሱ ታመሽ ራሱ በሽተኛ ሆነሽ ራሱ ሁሌ ቤተሰብሽ ከጎንሽ ነው። ይሄ ይዋሻል? ብዙዎቻችሁ የምትንጫጩት፣ ብዙዎቻችሁ የጣት መዘቅዘቅ የምታደርጉት ምንድን ነው? ትክክል አይደለሁም ነኝ። በዚህ ትክክል ነኝ። ማንኛሽም ቤተሰብሽን ትወጃለሽ፣ ማንኛሽም እናሽን ትወጃለሽ። እናትና አባቱን የማይወድ ሰው የተረገመ ሰው መሆን አለበት። ይሄ በእርግጠኝነት ምክንያቱም ዓለም በሙሉ ለቤተሰቦቹ እስከ ጥግ ድረስ ነው ፍቅሩ። ማንም የሚያውቀው ነው። ይሄ የማይካድ ነገር ነው። የፈለገ ብትበድለው ራሱ እናቱን የሚጠላ ሰው የለም። እና ይሄ እውነቴን ነው። እና ያንን በምችለው አቅም ባወቅኩት በገባኝ ነገር ሩታን ለማስረዳት ነው የመጣሁት። So ሩታ ደግሞ እንደናንተ አይደለችም፣ ትረዳለች። እንደናንተ አይደለችም፣ ሩታ ትረዳለች እኮ። ስለዚህ እናንተ ይሄ ምድረ ክሎሮክስ ሽታ ጭንቅላታችሁን የደፈነው የማዳም ቅመሞች ማለት ነው። እኔም እንደናንተው ነኝ አውቃለሁ። ግን እናንተው ደግሞ እኔ ላይ ስታላግጡብኝ እኔ በእናንተ በተናገራችሁት ነገር አፈርኩባችሁ የምር ማለት ነው። ምክንያቱም ግዴታ እኔ አበሻ ቀሚስ ወይም ደግሞ ሌላ ነገር ለብሼ ሌላ መምጣት አለብኝ? አልችልም፣ አልችልም። ባለኝ ነገር ነው፣ በቃ በተሰማኝ ነገር ነው። በቃ በሰዓቱ የተሰማኝን ስሜት አንጸባረኩኝ፣ አለቀ። ከዛ በኋላ በቃ ያለሁበትን ማሰብ ለምን እንደሆነ አላማዬ ምናምን በቃ እንድሰበሰብ ወደ ራሴ እንድመለስ ሆንኩኝ። እግዚአብሔር ይመስገን ወደ ራሴ ተመልሻለሁ። ምክንያቱም በሀሳብ በቃ ማለት እሱን ኤፍሬምን በውስጥ አውርቼ የራሴ መሆን ካለበት የቤዝዬም እውነቷም ከሆነ ወይም ደግሞ ለቪዲዮም ከሆነ ማየት ያለብኝ አንደበቱ ጠይቄ ስልኩን እስከሚመልስልኝ ድረስ መቼም አላቆምም፣ መቼም አላቆምም፣ ማፍቀሬን አላቆምም። የእውነትም ደግሞ እስከ መጨረሻ ድረስ እጋፈጣለሁ። ምክንያቱም እኔ ሩቅ ነኝና ቤዛን ይዟል ብዬ አልተውላችሁም፣ እናንተ ሰደባችሁም ብዬ አልተውም። ምክንያቱም ብዙ ነገር ተሰድቤበታለሁ በኤፍሬም በመጀመሪያ ላይ በለቀኩት ቪዲዮ ማለት ነው። በተለይ ስልኬን በሰበርኩትና በዚህ ባለቀስኩት ቪዲዮ እኔ ለወንድ ማልቀስ አልወድም፣ ግን አስቤበት ወይም ደግሞ ይሆናል ብዬ አይደለም ያለቀስኩት ማለት ነው። እንድትረዱኝ የምፈልገው ነገር አንዴ ስላለቀስኩ ደግሞ እድሜ ልኬን እያለቀስኩ ቪዲዮ ላይ መምጣት አልፈልግም፣ አልፈልግም። ለምን? ምክንያቱም መሆን የለበትም። በቃ የዛን ሰዓት ያለሁበትን ሁኔታ ስሜታዊ ስለሆንኩኝ በቃ የሆነውን ሁሉ አስረዳኋችሁ። የምትረዱ ይመስሉኝ የተወሰናችሁ ተረድታችሁኛል። እግዚአብሔር ይስጣችሁ፣ ፈጣሪ ይስጣችሁ። አሁንም ቢሆን ነገም ቢሆን እንደኔ የተቸገረን እንድትረዱ እውነት እግዚአብሔር ጭንቅላታችሁን ይክፈተው ነው የምለው። ደግሞ ያልተረዳችሁኝ ማለት ነው፣ ያልተረዳችሁኝ ምንም የማይገባችሁ ደግሞ ማለት ነው እንድትረዱ እግዚአብሔር ጭንቅላታችሁን ይክፈትላችሁ። እንደዛ ነው የምለው። ሌላ ምንም አለ እኔ ተኳኩዬ ተዋውቤ ምናምን አልመጣም። እስቲ እኔ በዩኒፎርም ነው የምመጣው። ይሄ ቪዲዮ የጃዛ ቤት የሰራሁት ቪዲዮ ነው። ድምፅ አጥፍቼ ነው ከኋላ የምሰራበት። ይሄ ጃዛ ቤት ነኝ፣ እንደፈለግኩ መሆን እችላለሁ። አሁን ላይ ግን ስራ ነኝ። ስራ ስለሆንኩኝ ቪዲዮ የምሰራላችሁ በቢጃማ ወይ ደግሞ እንደዛሬ አይነት ቪዲዮ ነው የምሰራላችሁ። ምክንያቱም አሪፍ ቪዲዮ መስራት አልችልም። እንደዚህ ለብሼ ስጠራ መሄድ አልችልም፣ ስራ ቦታ ማለት ነው። ምክንያቱም በማንኛውም ሰዓት እንደምትጠሩ በማንኛውም ሰዓት እንደማትጠሩ አታውቁም። የዛን ጊዜም አልቅሼ እንደዛ የሆነው እንደዛ የተሰራው ቪዲዮ እረፍት ቤት ሆኜ ነው። እረፍት ቤት ስለሆንኩኝ እንደዛ ቪዲዮውን ሳላውቀው ተቀርጦ ስለነበረ የሚቆራርጥ ነገር ስለነበረው ቆራርጬ ወደ እናንተ ይዤላችሁ መጣሁት። ወደ እናንተ ይዤ መጣሁት ደግሞ ብዙዎቹ እንደዚህ የልብ ቁስላቸውን የልብ ሀሳባቸውን ሲናገሩ መፍትሄ ያገኛሉ። ገባችሁ? እኔም መፍትሄ የማገኝ መስሎኝ ነው። ብዙ ሰው አሁን ሀቢባ ጋር እየሄደ ያለቃቅሳል እና የሆነ መፍትሄ ይፈጠራል። እኔ ደግሞ እሷ ጋር ሄጄ ማልቀስ አልፈለኩም። ምክንያቱም YouTube channel እያለኝ፣ ቤተሰብ እያለኝ፣ እናንተ እህቶቼ እያላችሁ፣ ወንድሞቼ እያላችሁ፣ የምትመክሩኝ እያላችሁ ለምን ሀቢባ ጋር ሄጄ ለምን አለቅሳለሁ? ለምን በራሴ ቻናል በቃ ሀሳቤን ገለጽኩ። በሰዓቱ የተሰማኝን ስሜት በመጀመሪያ ላይ የሆነብኝን ያንጸባረቀኝን ተናገርኩ። አሁን ደግሞ ስልኬ በየቀኑ እያናደደኝ በቃ ያልሆነ ነገር እየተመኘው ገመድ ታነቂ ታነቂ በቃ የሆነ ብዙ ነገር ስለሚያስብለኝ ያ ነገር እንዳይፈጠርብኝ ትናንትና ሰባብሬ ስልኩን ዝባላ ውስጥ ጣልኩት ማለት ነው። በምሰብር ሰዓት ሳላውቅ እጄን በመዶሻ መታወት። ያው እንደዛ አሳይቻችኋለሁ። እሱንም ሁሉም ነገር አሳየኋችሁ። ከዚህ በላይ እኔ ምን ላድርግ? የምትሰሪው ቪዲዮ ታውቂዋለሽ ወይ? ዛሬ ራሱ ጣቴ ተጠቅልሎ ነው፣ ጣቴ በፋሻ የተጠቀለለውን አይታችኋል ዛሬ። እንግዲህ ከዚህ በላይ እኔ ታዲያ ለእናንተ ውሸት አለመሆኑን እንዴት ላስረዳችሁ? ለምንድን ነው የምዋሸው? ሲጀመር ለምን እዋሻለሁ? ውሸቱ ምን አስፈለገ እንዴ? ሌላ ስንት ቪዲዮ አለ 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 እንዴ? እነ ሩታኔና አብርሽን እንዲህ በዚህ ወጣ በዚህ ወረደ ብዬ አልሰራም እንዴ? እነ ሀይሚ እንደዚህ ዛሬ አሁን ሀይሚ በቡርኬ በጣም አዝናን የመጣችው በእሷ ሀሳብ አስተያየት መስጠት አልችልም፣ እችላለሁ። ግን የራሴ ሀሳብ የራሴ ፎንቃ ራሴ እየተጎዳሁ ራሴ ልቤ እየተሰበረ ለምንድን ነው የሌላ ሰው የማወራው? የራሴን አላወራም? ለራሴ መፍትሄ አልፈልግም? ለዛ ነው ቤተሰቦቼ እና መረዳት ያቃታችሁ ሰዎች ተረዱኝ። በቃ ኤፍዬ ደግሞ እርግጠኛ ነኝ በቃ አሁን ይኸው ዛሬ እንኳን ምሳ እንብላ ብሎት ወንድሙ በዛኛው መንገድ ልሄድ ብሎ ተሸውዶ ባለፈው ባላለኝ ስላለችው ብቻ prank መስሏችኋል። ግን ብዙዎቻችሁ ግን prank አይደለም። ከሩትዬ ጋርም የተዋወቁት ያው ስለሚመሳሰሉና መተዋወቅ ስላለባቸው ነው የተዋወቁት እንጂ ምንም አብረው አይቀጥሉም። ከኤፋ ጋር እመኑኝ አብረው አይቀጥሉም። ይህንን ደግሞ ማስቆም የምችለው አሁን ላይ ነው። በቃ በዚህ ክፍተት ውስጥ ራሴ መጠቀም አለብኝ። ማልቀስ የለብኝም፣ ማልቀስ የለብኝም። ማስረዳት ነው ያለብኝ ኤፍሬምን በዛም ብዬ በዛ ቁጥሩን ላገኘው ትንሽ ደቂቃ ነው የቀረኝ። ራሱ በቪዲዮም ሆነ በሀሳብ መልስ እንዲሰጠኝ ነው የማደርገው። የዛን ጊዜ ታምኑኛላችሁ ወይ እሺ ወይም እምቢ አላቅም፣ እግዚአብሔር ነው የሚያውቀው። እና ውድ ቤተሰቦች ውሸት ለመሰላችሁ አትዘኑ። እኔ ቪዲዮውን ባየው ሰዓት በጣም ነው የምናደደው። ዛሬ ግን ጥሏ ስለሄደ በጣም ደስ ብሎኛል። ትላንትናም ባላላት ቤዛ ስለተባለ ደስ ብሎኛል። ምክንያቱም እንደዛ የተባለበት ምክንያት ቶሎ ብሎ የሰው ልጅ background ኡ አይታወቅም፣ ቀስ እያለ ነው የሚታወቀው። መጀመሪያ ላይ ግን እንዲህ አይነት ምሳሌ ይሰጣል። ገባችሁ አይደለ? ለዛ ነው ቤተሰብ። እና እንደምንም ብዬ እንደምን እኔ ኤፋን ጠበቅ አድርጌ ለመያዝ እሞክራለሁ። ደግሞ እግዚአብሔርም ይረዳኛል። እንደናንተ አይደለም እግዚአብሔር። ስለዚህ እኔ ብዙዎቻችሁ እኔ በምሰራው ቪዲዮ በቃ respect እንትን አትበሉ። በቃ እኔ የልቤን የሀሳቤን የተመች እንትን ያለኝን በቃ ስሜቴን ነው የተናገርኩት። ይህንን ደግሞ ለእናንተ የተናገሩት መፍትሄ እንዳገኝ ነው። ደግሞ መፍትሄ የሚሰጡኝ አሉ። መፍትሄ መስጠት ያልፈለጋችሁ ደግሞ ቪዲዮን አትዩ። አመሰግናለሁ።